እኛ ካደግንበት አንጻር ሲታይ ልጅ እግዚአብሔር በወደደው ልክ እንዲከበር፣ እንደ ሰው እንዲታይ እየሆነ ያለ፣ አሁን እኛም እንኳን የምንጣጣረው፣ ይህንንም እንኳን የምንሞክረው፣ የምንነጋገረው ያንን ደረጃ ለማግኘት።
እግዚአብሔር የሰጠው ኃላፊነት ቅድሚያ የትኛውን ነው? ትዳርን ነው ወይስ ልጅ ማሳደግን ነው? ልጅ ለማሳደግ ሲባል፣ ለልጆች የተሻለ ሕይወት ለመስጠት ሲባል ትዳር ይፈታልስ ወይ?
ዛሬ ግን ያሳሰበን ይሄ ሁሉ ጉዳይ፣ ይሄ ሁሉ ጥረት ልጆቻችን ለሕይወት ብቁ ማረሚያ ቤቱ ያሉ ወጣቶች አብዛኞቹ ወደኋላ ሲታዩ በጤናማ ቤተሰብ ውስጥ ያላደጉ ያሳያል።
ጥሩ ትምህርት ቤት፣ ውድ ትምህርት ቤት ከፍለህ ልጆችን አስተማር፣ ለልጆች የሚያስፈልጋቸውን ነገር በቃ ጥሩ provider አባት ነህ፣ አይጎልባቸውም። ጥሩ መዝናኛ ትወስዳለህ፣ የሚያስፈልጋቸውን ብለህ የምታምናቸውን ነገሮች ታደርጋለህ። ከባለቤትህ ጋር ጥሩ ግንኙነት የለህም ወይም conflict አለ።
መንገድ ላይ መተንኮስ፣ መልከፍ ምናምን አያደርጉም። በእንደዚህ አይነት ጤናማ ግንኙነት ውስጥ እውነት ነው አንቺ እኔ እሷን በአግባቡ እያከበርኩ ከኖር ከየት ይመጣላቸዋል?
እውነት ነው፣ እውነት ነው። ልጆቻችን ጥሩ ትምህርት ቤት አስተምረን ጥሩ በትምህርታቸው የተሳካላቸው ወይም በስራ ዓለም እኮ በጣም ስኬታማ ልጆች ሊሆኑ ይችላል። ግን ልጆችን የምናሳድገው እንዳልኩ የተማረ ሰው ብቻ እንዲሆኑ አይደለም።
ሰላም የሰማይ ፋሚሊ ወዳጆች፣ እንዴት ከረማችሁ? በሰማይ ፋሚሊ ወላጅነትን፣ ትዳርን፣ የልጆች አስተዳደግን በተመለከተ ጉዳዮችን እያነሳን የምንጨዋወትበት፣ እርስ በርስ የምንማማርበት ፕሮግራም ነው። ዛሬ ደግሞ አንድ የውይይት አጋር አለችን ከኛ ጋር። እኔ እናንተ ጌቱና ማህደር ነን፣ አልረሳውም። እንተዋወቅና እንጀምር።
እሺ፣ አመሰግናለሁኝ ስለጋበዛችሁኝ። እጸገነት ብርሃኑ እባላለሁ።
ድምፅሽን ጥለሽ ነው የመጣሽ?
ባለትዳርና አይ አልታልኩትም።
እንዴት ነው የምትጀምሪው? እፀ ነው ፀ ነው?
እጸገነት ብርሃኑ።
እፀገነት ነው።
እጸገነት ብርሃኑ እባላለሁ። ባለትዳርና የሶስት ወንዶች ልጆች እናት ነኝ።
ሶስት ወንድ።
አዎ፣ ሶስት ወንዶች ልጆች አሉኝ። ባለቤቴ ጥላሁን ፍቅሬ ይባላል። የ13 ዓመት በጋብቻ ቆይተናል። እንግዲህ
Good.
ቆንጆ፣ በጣም ደስ ብሎናል ከኛ ጋር ስለተገኘሽ፣ ጊዜሽን ስላመቻቸሽ በጣም እናመሰግናለን።
እኔም ደስ ብሎኛል።
ያ ዛሬ እንግዲያው እንድናነሳው ያሰብነውን ጉዳይ ከማንሳታችን በፊት እናንተን እናቶችን ልጠይቅ፣ እኔም ትንሽ አዋጣለሁ። ግን ልጆቻችን ለህይወት የተዘጋጁ የሆኑ ዘንድ፣ የተሟላ የሆኑ ዘንድ፣ ብቁ ልጆች የሆኑ ዘንድ ከምናደርጋቸው ነገሮች ጥቂት እስኪ እንጥቀስ። ቀጥሎ የምናነሳው ነገር ከእሱ ጋር ያለውን ዝምድና ለማየትም ስለሚረዳ ነው። ዋናው ጉዳያችን ወደኋላ የሚመጣው ነው። ግን እንደው ግን ወላጆች የሚያደርጉትን እናንተም የምታደርጉትን ልጆቻችሁ የተሳካላቸው ለህይወት ዝግጁ የሆኑ ልጆች እንዲሆኑ ከምታደርጓቸው ነገሮች ጠቀስ ጠቀስ አድርጉ እስቲ።
እንግዳ ላስቀድም።
አስቀድም። እንግዲህ አሁን ሰሞኑን ቤት አጋዥ የለኝም እና በየጠዋቱ እየተነሱ ቁርስ አብልቶ አዘጋጅቶ ምሳ ከቶ ከዛ ልብሳቸውን አስተካክሎ ትምህርት ቤት መላክና አሰብኩት ይሄን ስንት ዓመት እንደምናደርግ እና ርዝመቱ እና ታየኝ ምን ያህል ለትምህርታቸው ዋጋ እንደምንከፍል፣ ምን ያህል ደግሞ የየቀን ጊዜያችንንም ትኩረታችንንም ትምህርት ቤት ማድረስ፣ መመለስ፣ ምግብ ማዘጋጀት፣ ማብላት። ስለዚህ አካላዊ እና አእምሯዊ እድገታቸው ላይ የምናደርገው በጣም ለየት ያለ ትኩረትና ኢንቨስትመንቱ ብዙ ይመስለኛል።
አሁን የትምህርቱን ስጠቅሺ በጣም ብዙ ነው። እንደው የገንዘቡን ሳትጠቅሺ ነው እሱ ለዚያውም በየኳርተሩ የሚመጣውን ሳይ የጉልበት ስራው፣ ከዛ ደግሞ ለትምህርት የሚያስፈልጋቸውን ነገሮችን ማሟላቱ፣ በደንብ ማሰብ ራሱ ያንን ጉዳይ ለማምጣት የምትፈልጊበት ቦታ የምታገኝበት ቦታ በደንብ ስራ የሚሰጥ ነው።
አዎ exactly። ገንዘቡን ትተህ ጉልበቱ በጣም አዎ እውነት ነው።
ስለዚህ በትምህርት አድገው በደንብ ለህይወት ዝግጁ እንዲሆኑ የምናደርገውን ነው።
ያ አዎ
ይሄ በጣም ብዙ ወላጅ የሚጨነቅበት ትምህርት ቤት ምርጫው ላይ በይ፣ ከዛ በኋላ የሚመጡትን ማስጠናቱ፣ የሚያስፈልጋቸው ነገር ሲሆን ደግሞ የሚያግዛቸው ሁሉ መመደቡ።
በጣም አዎ በጣም አዎ አዎ
አዎ፣ እኔም ወደኋላ ሄድኩና የሆነ time ላይ ከ expense ኣችን even ከቤት ኪራያችን በላይ የልጆቻችን ትምህርት ቤት በጣም ትልቁን share ይይዝ ነበር እና በጣም በቃ committed ሆነን የምናረገው። ከዛ የሆነም ጊዜ ደግሞ በእኛ ጊዜ ልበል 17 ዓመት ሆኖናል ያው እኛ ከተጋባን።
Wow.
ስለዚህ በእኛ ጊዜ ብል እና እንትን አልነበረም፣ ይሄ information available አልነበረም። እና እኔ ታናሾችም ኖረውኝ ስለማያውቁ የምግብ ጉዳይ በጣም የሚያሳስበኝ ሰው ነበርኩኝ። Nutritionally በደንብ እየተመገቡ ነው ወይ፣ የሚያስፈልገው ሁሉ አለ ወይ በሚልን ማስታወሰው እንደውም አንዴ ጤናና ስነ ምግብ ምናምን ኢንስቲትዩት
አዎ ልክ ነው። ሄደሽ ሁሉ አማክረሻል።
ሄጄ ግራ ገባቸው። በቃ ማለት በደንብ እኛ በዛ መልኩ ስላላደግን ያስፈልጋል ለጤናማ ህይወት የጤናማ እርጅና ጨምር።
እውነት ነው፣ እውነት ነው። አዎ እውነት ነው፣ እውነት ነው።
አጀማመሩ አጨራረሱን ጎብጠው እንዳይጨርሱ የመጀመሪያዎቹ 1000 ቀናት ይባላል።
አዎ ልክ ነው፣ ልክ ነው
እንዲያውም አይደል መጀመሪያ አካባቢ የምንሰጣቸው ምግብ የአእምሮ ልማታቸውን፣ የሰውነት እድገታቸውን፣ ደግሞ እኛም ሀገር I don't know ሌላም ሀገር እንደሆነው ምግብ ርካሽ አይደለም።
ይባላል። አዎ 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 እውነት ነው።
በደንብ ተደክሞበት ታስቦበት የሚመጣ ነገር ነው። እኔ እንኳን እንደሱ ብዙ አያሳስበኝም። እሷ አንዴ የመስክ ስራ ሄዳ corn flakes በውሃ ሰጠዋቸው፣ ወደውታል በነገሮች ላይ።
አይ
ይሄ ግን በተለይ እናቶችን በጣም የሚያሳስብ ብዙ የሚደክሙበት።
አዎ ያሳስባል። በተለይ ደግሞ ትንሽ ተማርን ብለን የምናስብ ሰዎች ከሁሉም ተመጣጥኗል ወይ አይደል?
አሃ
በጣም በጣም። እኔና ጌቱም አንዳንዴ ወደ ቤት ስንገባ እኔ በሀሳብ ጭልጥ እላለሁ። ምንድነው ምን ሆንሽ ሲለኝ ስለ ነገ snack፣ የእኛ ሶስቱም ልጆች ሶስት የተለያየ ነው ብቻ ምርጫቸውና በምርጫም ብቻ ሳይሆን የጤናም issue ስላለ በዛ ምክንያት በደንብ ማሰብ ይጠይቀኛል።
ምርጫችን
ቁርሳቸው፣ ምሳ ምናምን እና ምንድነው በቃ በሳምንት ሁለት ነገር አድርጊና አንድ ላይ አድርጊ የወንድ በቃ።
ጥሩ።
የወንዶቿ
እስካሁን ሁለት ጠቅሳችኋል። ለትምህርት ለአእምሮ እድገታቸው ማለት ነው። ሁለተኛው ግንኙነት ቢኖረውም ግን ደግሞ ለአካላዊ እድገታቸውና ጤንነታቸው ብዙ እንደክማለን።
እውነት ነው።
ጨምሩ እስቲ ሌላ ምንድን ነው?
እንግዲህ ያው ወይም ደግሞ መንፈሳዊ ነኝ ብሎ ደግሞ በሚያስበው ደግሞ ቤተክርስቲያን መውሰድ አይደል? ሰንበት ትምህርት ቤት ልጆችን መላክ፣ ቤተክርስቲያን ይዞ መሄድ፣ ቤተሰብ ውስጥ የቤተሰብ የመጽሐፍ ቅዱስ ትምህርት ማድረግ፣ devotion የምንላቸውን ነገሮች ማድረግ እንደሱም እንግዲህ
የቃል ጥናት ጥቅስ እንዲይዙ ማገዝ፣ የመዝሙር ስራ ላይ እንዲሳተፉ፣ በዓላት ሲኖሩ በጣም ደስ ይለኛል። ብዙ ወላጅ የሚያስፈልገውን ሁሉ ዋጋ እየከፈለ ይዞ ይሄዳል። መንፈሳዊ ሕይወታቸው እንዲበለጽግ ይደረጋል።
እንደገና በማህበራዊ ጉዳይ ልጆቻችን ከማንኛውም ሰው ጋር መነጋገር እንዲችሉ፣ ራሳቸውን መግለጽ፣ ራሳቸውን መጠበቅ እንዲችሉ ይሄ social skill communication፣ ግንኙነት፣ ተግባቦትን እንዲያዳብሩ በጣም ብዙ ወላጅ ነው የሚጥረው። በተለይ ኮንዶሚኒየም ላይ፣ አፓርትመንቶች ላይ ምናምን የሚኖሩ ወላጆች intentionally ወጥተው ልጆች socialize እንዲያደርጉ እድል ሲፈጥሩ ከ extended families ጋር የመገናኘትን፣ ምክንያቱም በጣም reserved እና ጸጥተኛ ልጅ እንዳይሆኑ ወደፊት ኮሌጅም ሲገቡ ድረስ የሚያስቡ ወላጆች እንዳሉ አውቃለሁ።
ያ
እንዴት ነው የሚሆኑት፣ ከማን ጋር ነው ተግባብተው የሚኖሩት የሚለውም የሚያሳስባቸው ወላጆች አሉ። እሱ ላይም ብዙ ነገር እናደርጋለን።
ትንሽ ጊዜ እሰጣችኋለሁ፣ ጨምርላችኋለሁ። ዛሬ ያለቃችሁኛለሁ። እኔ ግን አሁን ተመልካቾቻችን
በጣም ምንድን ነው ነገሩ ስለዘነጥክን?
የቀጥሎ የምናነሳው ጉዳይ ይሄ ሁሉ ድካማችን ፍሬ እንዲያፈራ ቅመም ብያለሁ። እስቲ ሳትከራከሪኝ አትቀርም። እሱ ያንን ጉዳይ በደንብ እንድናየው ነው። ሌላ እናንተ ስትናገሩ ያሰብኩት ደግሞ አሁን አሁን ያለው ወላጅ ብዙ ይደክማል። ጥሩ ነው። ሙያቸውን እንዲያውቁ፣ ዝንባሌያቸውን እንዲያውቁ፣ በውስጣቸው የተቀመጠውን ነገር እንዲያውቁ የተለያዩ ቦታዎች መውሰድ፣ እንዲዝናኑም ሽርሽሮች ማድረግ፣ ውድ የሆኑ ቦታዎች መውሰድ፣ ራቅ ብሎ መኪና ነድቶ በፀሐይም በዝናብም እንጦጦ መውጣት፣ ፍሬንድሺፕ መሄድ፣ በሌሎች አካባቢ ያሉ ሰዎችም ደግሞ በአካባቢው በተገኘው ነገር የልጆች አእምሮ እንዲያድግ የወደፊት ሙያቸውን ማወቅና መምረጥ እንዲችሉ፣ ስለ ትምህርት ደግሞ ምርጫቸው አደግ ሲሉ ደግሞ በ teenage ሲኮን ምንድን ነው የሚኮነው፣ ሴቶቹ ምን ይመጣል፣ ምን ለውጥ አለ፣ ወንዶቹ ምን ማድረግ፣ በጣም ብዙ ጥረቶች ነው የምናደርገው።
የምናወራው እንግዲህ የየትኛውን ማህበረሰብ ያማከለ ነው የሚለው ጥያቄ ውስጥ ይገባል አይደል? ይሄን እንግዲህ የምናወራው ትንሽ ከተማ ቀመስ በሆኑ አካባቢ ያሉ ሰዎች ናቸው ይሄን ያህል ንቃተ ህሊናም ሊኖራቸው የሚችለው። እና ያው ምንድነው አድማጮቻችን እንደሱ ናቸው በሚል እሳቤ ነው ይሄንን ሁሉ የምንዳስሰው።
ያኛውንም ካነሳሽ ብዙ ዋጋ ነው የሚከፍለው። ለምሳሌ ገበሬዎች በሬ ሸጠው ትምህርት ቤት ይልካሉ።
እውነት ነው፣ እውነት ነው።
እነሱ ያላገኟቸውን እድሎች ልጆቻቸው እንዲያገኙ በጣም ብዙ ዋጋ ነው የሚከፍሉት፣ ልጆቹ ለህይወት የተዘጋጁ የሆኑ ዘንድ።
እውነት ነው። ምናልባት
ግን ከእሱ አንጻር ምን ልትይ ነበር? አዎ።
ያው አሁን ያልነው የምናወራው especially በማህበራዊ ህይወት ላይ፣ ስነ ልቦና እድገት ላይ ስናወራ ይሄኛው የእድገት አቅጣጫ በጣም ትኩረት የሚሰጠው ከተሜው ወይም ደግሞ ትንሽ ንቃተ ህሊናው የተሻለ ተብሎ የሚታሰበው ወይም የተማረው ማህበረሰብ አካል ሊሆን ይችላል። ስለዚህ እሱን አድማጭ target እያደረግን ነው በሚል ነው ያው እንጂ በብዛት ገጠር ጋር አይደል አሁን ልጅ ከበላ ከጠጣ ከዛ፣ ምክንያቱም የቤተሰብ ቁጥሩ ራሱ እንደሱ በጣም ብዙ ነገሮች እንትን ስለሚሉ እዛ ጋር እያንዳንዱ ነገር ትኩረት ተሰጥቶ ላይደረግ ይችላል።
ጥሩ
ግን ያው አድማጮቻችን እንደሱ አይነት
ግን እንዳነሳሽው ነው፣ መብላትና መጠጥ ላይ እንደክማለን ማለታቸው ነው።
በብዛት እንደክማለን።
የቻሉትን ያህል ልጅ እንዳይርበው ያደርጋሉ።
አዎ።
እቺ ግን ዛሬ የምናነሳትን ጉዳይ ምን ያህል ያስቡባት ይሆን? እዛም ቢሆን በየትኛውም የህብረተሰብ ደረጃ ላይ ምን ያህል ይታሰብ ይሆን?
አዎ።
ከመብላትና መጠጣት ውስጥ ሊካተት ይችላል። ግን በተለይ አሁን በከተማ እንዳልነው አንዳንድ በዓሎች፣ ለምሳሌ የልደት በዓል በጣም በትልቁ እንትን ተሰጥቶት በጣም በቃ ልጆችን celebrate ማድረግ በጣም የሚያስደስት ነገር ነው።
በተጋነነ መልክ።
ልጆች የእግዚአብሔር ስጦታ ናቸው። እንኳን የኔ ሆንሽ፣ እንኳን የኔ ሆንክ፣ እንኳን ወለድኩህ፣ እንኳን መጣህ፣ እኛ ቤት በመምጣትሽ ደስተኛ ነኝ የሚለው gesture በጣም ያስደስተኛል። ብዙ ጊዜ ከጌቱ ጋር ትምህርት ቤት በተለይ ልጆች ጋር ስንሄድ ወላጆቹ አባቶች ልጆችን pick ሲያረጉ፣ drop ሲያረጉ፣ report card day ሲባል በጣም availability በስማም በጣም ያስደስታል። ማለት significantly ተቀይረናል። Generation ኣችን በእኛ እናቶችና አባቶች ጊዜ እንደነበረው አይደለም።
አይደለም።
Which is በጣም amazing። ይሄም ትልቅ ዋጋ የሚሰጠው፣ ብዙ ገንዘብ፣ ብዙ እንግዳ የሚጠራበት፣ invest የሚደረግበት ነገር ነው።
ዋጋ ሊሰጥ።
እውነት ነው። እኔም ደስ ይለኛል። እኛ ካደግንበት አንፃር ሲታይ ልጅ እግዚአብሔር በወደደው ልክ እንዲከበር፣ እንደ ሰው እንዲታይ እየሆነ ያለ፣ አሁን እኛም እንኳን የምንጣጣረው፣ ይህንንም እንኳን የምንሞክረው፣ የምንነጋገረው ያንን ደረጃ ለማግኘት ነው።
ያው በጣም
ዛሬ ግን ያሳሰበን፣ ጸገነት በጣም ያሳሰበሽ አንቺም እና ጉዳዩ እንድናነሳው ያሰብነው፣ ይሄ ሁሉ ጉዳይ፣ ይሄ ሁሉ ጥረት ልጆቻችን ለህይወት ብቁ እንዲሆኑ ለ life ማዘጋጀት ነው የምትይው አንቺ፣ ለማዘጋጀት ነው።
እውነት ነው።
ግን አንድ ቅመም በጣም አስፈላጊ ነው እንላለን።
አንድ ingredient ምንድን ነው? አንተ በቅመም ላይ አተኩረሃል።
ከቅመም በላይ ነው የምትሉት እናንተ።
ከቅመም በላይ አንድ ዋና ነገር እሱ መሰረታዊ ነገር
መሰረታዊ ነው ብዬ ነው።
Okay።
backbone እንደውም የጀርባ አጥንት።
ቅመም ግን ዋና አይደለም እንዴ?
አይ አልመሰለኝም።
ቅመም ዋና አይደለም፣ ባይጣፍጥም it's fine።
ባይጣፍጥም ሆድ እስከሞላ ድረስ የራበው ሰው ይበላል።
I see፣ ለኑሮ survive ለማድረግ ቅመም ወሳኝ አይደለም። አዎ፣
እንደገና taste እኮ እንትን ይለያያል፣ ይለመዳል።
ይለመዳልም።
አዎ ይለያያል፣ ይለመዳል።
አዎ።
የሙያዬን እጥረት አውቄዋለሁ እዚህ ላይ። ስለዚህ ዋና ነገር ነው እነዚህ ያልናቸውን ነገሮች ሁሉ አድርጎ ወላጅ እችኛዋን ግን miss ካደረግን ያደረግነው ነገር ሁሉ የምንፈልገውን ግብ አይመታም የሚል ነው።
አዎ። ግብ ላይመታ ይችላል። እውነት ነው።
እና ያ ነገር ምንድን ነው ማለት ነው? ይህን ያህል ሚስጥር ሆኖ ከቆየ ይፍረጥ እስቲ፣ ምንድን ነው?
በጣም አደረግነው አይደል? እንግዲህ በባለትዳሮች ወይም ደግሞ በባልና ሚስት መካከል ያለው ግንኙነት በልጆች ሕይወት ውስጥ ያለውን ተጽዕኖ ብዙዎቻችን የምናስተውለው አይመስለኝም። እና ቁጭ ብዬ እያሰብኩኝ ነበረ፣ የዛሬ እንግዲህ 2-3 ወር በፊት የገጠሙኝ አንዳንድ ጉዳዮች ነበሩና ከእነሱ ጋር በተያያዘ ለልጆች ስንል የምናደርጋቸው ነገሮች በጣም ትዳርን እስከ መፍታት ድረስ ያደርሳል ወይ? እና እግዚአብሔር የሰጠው ኃላፊነት ቅድሚያ የትኛውን ነው? ትዳርን ነው ወይስ ልጅ ማሳደግን ነው? ልጅ ለማሳደግ ሲባል፣ ለልጆች የተሻለ ሕይወት ለመስጠት ሲባል ትዳር ይፈታልስ ወይ? ወይስ ይሄኛው ያለው ተጽዕኖ በልጆች ሕይወት ውስጥ አስተውለነዋል ወይ፣ አይተነዋል ወይ? እና እኔንም የሚሞግተኝ ሀሳብ ሆኖ አገኘሁት። እና ብዙ ጊዜን የምሰጠው ለልጆቼ ነው ወይስ ለትዳር አጋሬ ነው? ለሱ የማደርገው ኢንቨስትመንት ምን ያህል ነው? ለልጆቼ ደግሞ የምሰጠው ጊዜና ኢንቨስትመንት ነው ትኩረትም ይሁን አንዳንድ ነገሮች ምን ይመስላሉ ብዬ ራሴንም የበለጠ ቁጭ ብዬ ችግሮች ሲከሰቱ በአካባቢያችን ለእኛም ለማየት እድል ይሰጠናል አይደል? ራሳችንንም እንድንፈትሽና በሱ አጋጣሚ እሱን ለማሰብ ተነሳስቼ እንግዲህ ያሰብኩት ሀሳብ ነው እና አንዳንድ ጥናቶችንም ማየት ጀመርኩ።
Yeah, I think እሱ ላይ እንግዲያው የኔና የማህደር ግንኙነት በልጆቻችን እድገት ውስጥ እነዛ የሞከርናቸውን ያደረግናቸውን ነገሮች በሙሉ በጥሩ ቁጥር ሊያበዛልን የሚችለው ደህና ግንኙነት፣ ጤናማ ግንኙነት ያለን እንደሆነ ነው።
የጀርባ አጥንቱ ለነዛ ሁሉ ነገሮች የበለጠ እንዲያፈሩ ወይም ደግሞ invest ባረግነው በሰራንበት ልክ ውጤት እንድናገኝ የሚያደርገው ነገር ለልጆች አጠገባቸው በቅርባቸው ያሉት እናትና አባታቸው፣ ባልና ሚስቱ ለራሳቸው ግንኙነት ዋጋ፣ attention ምን እንዴት እየሄደ ነው ሲሉ ነው። አሁን ትንሽ mention እንዳረግሽው ትንንሽ የሆኑና በተለይ መጀመሪያ አካባቢ attention ኑንም ምኑንም የመውሰድ ከዛ በዛው ጭልጥ ብለን የመቅረትም ነገር አለና እንለምደዋለን፣ routine ኣችን ይሆናል። በዛው በቃ ተጠፋፍተን
እነሱ ብቻ ወስደውታል መሰለኝም። ግን አሁን ጸገነት የሚያሳስባት በእምነት ደረጃም ብዙ አንዳንድ ሰው፣ ብዙ ሰው አይደል፣ አንዳንድ ሰው እኔ ለልጆቼ ጥሩ አባት ነኝ፣ እኔ ለልጆቼ ጥሩ እናት ነኝ እንላለን። ግን አሁን ተፋተዋል እያልሽ ነው። ሁለታችን ደህና ካልሆንን ለልጆቻችንም
ቀላል ምሳሌ ልስጥህ። ጥሩ ትምህርት ቤት፣ ውድ ትምህርት ቤት ከፍለህ ልጆችን አስተማርክ። ለልጆች የሚያስፈልጋቸውን ነገር በቃ ጥሩ provider አባት ነህ፣ አይጎልባቸውም። ጥሩ መዝናኛ ትወስዳለህ፣ የሚያስፈልጋቸውን ብለህ የምታምናቸውን ነገሮች ታደርጋለህ። ግን maybe ከባለቤትህ ጋር ጥሩ ግንኙነት የለህም፣ ወይም conflict አለ፣ ወይም የሚታይ ብቻ ጤናማ ያልሆነ ነገር ኖሮ ቤት ውስጥ የሚያድጉ ልጆች ምን አይነት የውስጥ ስብዕናቸው፣ የውስጥ ማንነታቸው በምን አይነት መልክ እየተገነባ ነው ብለን ስናስብ ስጉዎች ናቸው ነው። ጥል ውስጥ ያለ ከሆነ ይፋቱ ይሆን? ምንድን ነው የሚያጋጫቸው? እናትና አባቴ ለምንድን ነው የሚጋጩት ብለው ጥያቄ ውስጥ ይወድቃሉ።
እኛ ግን ነጣጥለን ነው የምናየው። የእኛ ትዳር ሌላ፣ እነሱን ማሳደግ ሌላ ነው።
እነሱ already የሚያስፈልጋቸው እየተሟላላቸው ነው። ስለዚህ ምንም issue የለባቸውም ለእኛ ብለን ነው የምናስበው። እና የእኛ ጉዳይ የእነሱ ጉዳይ ሊሆን እንደሚችል እንኳን አናስበው። Let alone መፋታቱ ጋር ከደረሰ ሌላ ነገር ነው። ግን ቤት ውስጥ ራሱ ጤናማ ያልሆነ የሚታየው ድባቡ ራሱ ጤናማ ካልሆነ ውስጡ ስጋት አለው።
ያስታወሰችን ትዝ አለሽ? እዚሁ አንድ interview ላይ አንድ አባት ያለን ከባለቤቴ ጋር ትንሽ ተጋጭተን kitchen ውስጥ እንሰራለን አለ እና ትንሹ ልጃችን የሆነ ውጥረት ይሰማኛል አለ። ምንም አላሉም እነሱ፣ አላልንም አለ። ግን እኛ ነጣጥለን አይተው እነሱ ግን ወላጅነታችን ላይ
በጣም በጣም።
አሁን እንግዲህ እያልነው ያለ ነው ፍጹም የሆነ ትዳርን ሳይሆን እያነሳን ያለ ነው ወይም ይሄ ግጭት የሌለበት ትዳርን ሳይሆን ጤናማ፣ ጤናማ ማለት argument ወይም አለመግባባት በመካከላችን ሊኖር ይችላል።
እውነት ነው።
ግን እንዴት ለመፍታት የምንሄደው ጥረት፣ ለማሸነፍ ሳይሆን ለመፍታት የምንሄደው በቃ የሆነ አይነት closure ላይ ለመድረስ የምንሄድበት መንገድ እና ልጆቹ ቤት ውስጥ ሲኖሩ እያንዳንዱን ነገር እኛን እንቅስቃሴ እንደሚያስተውሉት፣ እንደሚያውቁት።
እውነት ነው።
እኔም በጣም በልጅነት ዳግም ስንት ዓመት፣ በጣም 3 ዓመት ምናምን ቢሆነው ነው ማስታውሰው። ብቻ በጣም stressed ሆኜ ሁለት ነበሩ የዛኔ፣ በቃ እየሰራሁ ሲመጣ ምንም አልዞርኩም፣ ምንም አላረኩም፣ ዝም ብዬ ቀጠልኩ። ከዛ ማማ ምናምን ብሎ መጥቶ ሁሉ እንደዚህ ጎተት ጎተት አረገኝ ምናምን ብሎ አሳየኝ። በጣም አሳዘኑኝ። ማለት እኛ ቤት ያሉ በቃ vulnerable ተጋላጭ የሆኑ ልጆች ናቸውና እኛ በዛ ልክ አንረዳውም። አሁን እኔ ባኮርፍ ወይ ባላወራው ወይ ደግሞ ንግግራችን ቀየር ቢል እነሱ በዛ ደረጃ እንደሚጎዱ ወይም እንደሚረብሻቸው አናስተውለውም።
እውነት ነው።
እሺ፣ ቅመም እንዳልሆነ ገብቶኛል።
ንስሐ ገብቶ
ዋና ጉዳይ ነው። የምንደክመው ነገር በሙሉ ትርጉም የሚኖረው ይቺ ነገር ስትኖር ነው። እንደው ግን ጸጊ፣ ያየሻቸው research ኦች እነዚህ ጥሩ ግንኙነት ውስጥ ያደጉ ልጆች ምን አይነት ይሆናሉ ነው የሚሉት?
እንግዲህ
ጤናማ ጥሩ እንደው ጤና፣ አዎ፣ ያ ጤናማና ጥሩ ግንኙነት ውስጥ ያደጉ ልጆች ከጠቅላላ ስብዕናቸው አንጻር።
እንግዲህ ከግል ስብዕና ስንጀምር የግል ስብዕና ወይም ደግሞ ስሜታዊ ወይም ደግሞ ስነ ልቦናዊ ማንነታቸው በምን መልክ ነው የተገነባው ስንል መገለጫው ባህሪ አይደል? ውጫዊ ባህሪ አለ። ከዛ ደግሞ የውስጥ ደግሞ ውስጣዊ ደግሞ ባህሪያቶች የምንላቸው ለምሳሌ በጤናማ ቤተሰብ ውስጥ ያደጉ ልጆች ሰዎችን ለማመን አይቸገሩም። የእምነት trust የምንለው ጉዳይ ለእነሱ issue አይሆንም። እዚህ ሰውን ያምናሉ ማለት ነው። እዚህ
አንድ ግለሰብ ስጠቅሺ ነበር እዚህ ላይ።
አዎ፣ እሱን እንግዲህ ፈቃድ ስላልጠየቅኩበት ለማጋራት ነፃ ላልሆን እችላለሁ።
ግን እንደው ልዩነቱን ስታዩ ነበረ።
ግን አዎ፣ በቀላሉ ምናልባት ራሴን ምሳሌ ባደርግ ባለቤቴ ያደገው እናትም አባትም ባለበት ቤተሰብ ውስጥ ነው። ስለዚህ ለሱ ሰዎችን ማመን በጣም ቀላል ነው። ምንም ለሰከንድ አያስበው። በቃ ሰዎችን በቀላሉ ለማመን የሚችል ሰው ነው። በቃ ይሄ ማንነቱ ነው፣ ባህሪው ነው። እኔ ደግሞ በጣም እቸገራለሁ።
ተይው፣ ያንቺን ተይው።
አዎ፣ ስለዚህ ያው contrast ኡን ለማሳየት
አይደለም።
አዎ፣
ብዬ ነው።
አዎ፣
አይ ደህና ሰው ነች እሷም ግን
Contrast ኡ
ሳይሆን እሷን ለምንድን ነው እንደዛ affected የሆነችው?
አዎ
ብዬ ራሴን አሁን እኮ እንትኑ ነው ማለት አንዳንድ ጊዜ ራስሽንም
እሺ አዎ።
ያጣሽው ነገር ነው።
ምንድን ነው የምትመረምሪባቸው ጊዜያቶች ነው። ይሄ ከየት መጣ ብለህ source ኡን tackle ለማድረግ ነው፣ root cause ኡን ለማግኘት ሲሄድ ነው ራሴን የሚያገኙት።
ምን አገኘሽ?
እና ራሳቻችንንም ያው የማያቸውም ማነባቸውም ከስራዬም ጋር የተገናኘ ስለሆነ ቤተሰብ ልጆች አስተዳደግ፣ የጋብቻ ህይወት የሚለው ነገር ትኩረቴንም ስለሚስበው ራሴም ጋር የማያቸውን ክፍተቶች ደግሞ ሳይ እንትኑን አየዋለሁኝ፣ መነሻውን አየዋለሁ። እና ስለዚህ ሰዎችን ለማመን አይቸገሩም። ማህበራዊ ህይወታቸው በጣም በቃ ቀላል ነው። ከሰዎች ጋር የመግባባት ችግር አይገጥማቸውም። በብቸኝነት ስሜት አይሰቃዩም። ከሰዎች ጋር መቅረብ፣ ጓደኝነት መመስረት ምናምን በጣም ነው በቀላሉ የሚያደርጓቸው ነገሮች ናቸው። እኛ በጣም የምንለፋበት እንግዲህ opposite ነው እንዳልኳችሁ እኛ ቤት ያለው። እና ለእኔ በጣም ደክሜ ጸልዬ ብዙ labor አድርጌ የማገኛቸው ነገሮች ባለቤቴ easily ሲያደርጋቸው ሳይ አውቶማቲክ ወይም ደግሞ ወዲያው በቃ ወዲያው የሚያደርጋቸው ነገሮች ለእሱ ቀላል የሆኑ ነገሮች ለእኔ ሲከብዱኝ ሳይ
ወደኋላ ስትሄጂ
ወደ ኋላ ስሄድ
የሁለታችሁም ወላጆች አሁን በሌላው ጉዳይ ጥሩ ደክመዋል፣ በትምህርቱ በምኑ ሞክረዋል።
አዎ በሚገባ በሚገባ።
ግን ይቺኛዋ እኔ spice ያልኳት ግን ዋናዋ ጉዳይ ባለመኖሯ የታሰበውን ውጤት አላየም።
አዎ አዎ። እና ህይወት ላይ ነው የሚታየው ደግሞ ብዙ ጊዜ ማለት ልጆቻችን ጥሩ ትምህርት ቤት አስተምረን ጥሩ በትምህርታቸው የተሳካላቸው ወይም በስራ ዓለም እኮ በጣም ስኬታማ ልጆች ሊሆኑ ይችላሉ። ግን ልጆችን የምናሳድገው እንዳልኩ የተማረ ሰው ብቻ እንዲሆኑ አይደለም፣ ለህይወት ስለሆነ ህይወት ደግሞ ብዙ እንትኖች አሉት፣ ብዙ የሆኑ ዘርፈ ብዙ የሆነ የሚያስፈልገው አንድ ሰው ለመኖር የሚያስፈልገው ትምህርት ብቻ አይደለም አይደል?
መገለጫ
ገንዘብ ብቻ አይደለም። ስለዚህ እነዛ ፓኬጁ ሙሉ ሆኖ በህይወት ራሱን ችሎ ያ ልጅ ሲኖር እኛ ቤት ውስጥ ያሉ ህጻናት ልጆች አሁን ነገ አድገው የራሳቸውን ቤት ሲመሰርቱ ምን lack ሊያደርጉ ይችላሉ? እኛ እዚህ ጋር የምናሳያቸው ነገር የተጓደለ ሲሆን ወይም ደግሞ በእኔና በባለቤቴ መካከል በእናንተ ቤት መካከል ያለው ነገር ሲሆን በሌላውም ቤት ምን አይነት ልጆች ነው ነገ የምናወጣው ለማህበረሰቡ እና እነዛ ልጆች በህይወት ስኬታማ ይሆናሉ ወይ የሚለውን ነገር ግን ቆም ብለን ማሰብ ይኖርብናል።
ትንሽ ጨምሪ እስኪ፣ ሌሎቹም domain ኦች ላይ ያልሻቸው ነገሮች ነበሩ። እኔ የሚያየሁት አንዱ ማረሚያ ቤት ውስጥ ካሉ ወጣቶች አብዛኞቹ ወደኋላ ሲታዩ ጤናማ ቤተሰብ ውስጥ ያላደጉ እንደሆኑ ያሳያል። ወደዛ ብዙ አንሄድም፣ ግን ጤናማ ቤተሰብ ውስጥ ያደጉ ልጆች አንዱ ማህበራዊ ግንኙነታቸውን አነሳሽ። ሌሎች መገለጫዎቻቸው ምንድን ናቸው?
እንግዲህ ውስጣዊ ስብዕና ያልኩት ደስተኛ መሆን፣ የተረጋጋ ሰው መሆን፣ stability ራሱ አንደኛው መገለጫ ነው። እና unstability ወይም ደግሞ ያለመረጋጋት ስሜት በዛኛው ጽንፍ ሲሆን፣ መረጋጋት፣ በቃ አንድን ነገር ተረጋግቶ የማድረግ፣ ተረጋግቶ የመኖር ስሜት፣ የመረጋጋት ስሜት ትልቅ ትልቅ quality ነው። እና እሱን አይነት ማንነት ያላቸው ሰዎች ይሆናሉ እና stable personality ያላቸው ይሆናሉ። ሌላው focused ናቸው። ስራቸው ላይ ሊሆን ይችላል፣ ህይወታቸው ላይ ሊሆን ይችላል። በጣም ትኩረት የሚሰጡ፣ እንግዲህ ይሄ የውስጥ ማንነት ሊሆን ይችላል። እና ለድባቴ ያልተጋለጡ፣ በቃ ደስተኛ ከሆኑ depressed ይሆናሉ እነዛኞቹ። እነዚህ ግን joyful ናቸው፣ ደስተኛ ናቸው በህይወታቸው። ስለዚህ የውስጥ ማንነታቸው በእንደዚህ አይነት በ trust፣ በ stability እና በደስተኛነት ሊገለጽ ይችላል። ውጫዊው ደግሞ እንግዲህ ብዙ እንደዚህ ጸብ ውስጥ የ aggression behavior ወይም ደግሞ በተለያየ ምንድን ነው የምንለው?
ነውጠኝነት፣ ሞገደኝነት።
አሁን መገለጫው ብዙ ነው። By the way ሰው መኪና ስታሽከረክር ታየዋለህ ለምሳሌ አይደል? ሞገደኛ አሽከርካሪ ይባላል። ይሄኛውም አንደኛው መገለጫ ነው። ምክንያቱም ቤት ውስጥ እንደሱ አይነት ቤት ውስጥ ያደገ ሰው በቃ aggressive ነው። ሲነዳም aggressive ነው። ከሰዎች ጋርም communicate ሲያደርግ በቃ ማንነቱ ነው። ስለዚህ መገለጫ ባህሪው፣ ውጫዊ መገለጫ ባህሪው እንደሱ ይሆናል።
የነገ መንገዳችንንም ነው እያሳየሽን ያለሽው።
እና ይሄ የልጆች ደግሞ coping mechanism አላቸው። ማለት የሆነ ጥቃት እንደመጣ ማንም ሰው፣ ልጆች ብቻ ሳይሆኑ፣ የሆነ ነገር ማንችለው ከአቅማችን በላይ የሆነ ነገር እንደመጣ ስናስብ የምንመርጣቸው ምርጫዎች አሉ። ወይ ስብስብ ብለን ራሳችንን protect ለማድረግ ወይ ደግሞ fight back ለማድረግ የምናረጋቸው ምርጫዎች አሉና ብዙ ጊዜ ትምህርት ቤትም ላይ ልጆች በጣም እንትን
ተደባዳቢ፣ physical
እንደሱ ሲሆኑ ወይ ደግሞ በጣም ስብስብ ብለው ማንም ቢነካቸው እንትን ቢላቸው መብታቸውን እየተረገጠ በቃ እንትን ማይሉ የሚሆኑት ቤት ውስጥ ካዩት ሁኔታ ተነስተው ራሳቸውን protect ለማድረግ።
እውነት ነው።
እና አሁን ዊል ስሚዝንም እያሰብኩ ነበረ።
እውነት ነው።
በጣም ነበረ እንትን ያዘንኩት። ለሱ career path ኡን የሰራለት ነገር ነው የሆነው። ግን ምን አለ፣ ኮሜዲያን እንዲሆን ያደረገው ቤታቸው ውስጥ ጸብ ነበር እና እናቱን አባቱ ይመታ ነበር እና በዛ ምክንያት ያ incident እንዳይፈጠር የማያረገው ነገር የለም። ቤት ውስጥ በቃ ምናምን ምናምን፣ ከዛ funny ወደ መሆንና attention ለመያዝና እንዳለ ህይወቱን በሙሉ path ኡን ያስቀየረ ነገር ማለት ነው።
ጥሩ ምሳሌ ነው ያነሳሽው። Exceptions ይኖራሉ ሁሌም።
ይኖራሉ።
ዊል ስሚዝን ኮሜዲያን አድርጎታል።
ይሄ positive ቢሆንም እኮ
ሌሎች ደግሞ አዎ እውነት ነው።
አዎ።
ህይወቱ ደግሞ marriage ኡ ከዛ በኋላ ያለው ነገር በጣም affected
አዎ።
Yeah.
ሆኗል።
አዎ አዎ።
ስለዚህ
ምን አስቤ ነው፣ ከዚህ በላይ የቻሉትን ያህል አድርገው ወላጆች ልጆቻችን በተለየ መስመር ሊሄዱ ይችላሉ።
እውነት እውነት ነው።
Exceptions አሉ። አጠቃላይ ሂደቱ ግን healthy ግንኙነት ያለበት ቤት ሲሆን፣ እኔም እንኳን ያየኋቸው በጣም የገረመኝ የጾታዊ ግንኙነታቸው ደህና ይሆናል ይላል።
እውነት ነው።
እና ይሄ መንገድ ላይ መተንኮስ፣ መልከፍ ምናምን አያደርጉም። በእንደዚህ አይነት ጤናማ ግንኙነት ውስጥ እውነት ነው አንቺ እኔ እሷን በአግባቡ እያከበርኩ ከኖርኩ ከየት ይመጣላቸዋል?
እውነት ነው። አዎ። እውነት ነው።
መንገድ ላይ ወጥቶ ያንን ለማድረግ ይቸግራል።
አዎ፣ ምክንያቱም ቤት ውስጥ ነው ሞዴል የሚደረገው sexual behavior ወይም ደግሞ ጾታዊ ባህሪያቶች። አባት ወይም ደግሞ ባል ሚስቱን ሲያከብር እንዴትም ብሎ ነገ ወጥቶ አይደል ወንድ ልጅ እንዴትም ሆኖ ጾታዊ ትንኮሳ የሚያደርስ ወይም ደግሞ ሴት ልጅን mistreat የሚያደርግ፣ ባላግባብ abuse ለማድረግ የሚሞክር ወንድ ልጅ ሊሆን አይችልም። በቤት ውስጥ የታየውን ነው የሚሆነው። አሁንም ባለቤቴን ባነሳ በጣም ቤት ውስጥ አባቱ እንግዲህ ኃይለኛ አባት ናቸው ተብለው የሚታሰቡ ናቸው። ግን በጣም provide የሚያደርጉ ናቸው። በጣም ባላቸውን ሚስታቸውን በጣም የሚያከብሩ ወንድ ናቸው። እና በቃ copy paste ነው የሚደረገው። እና እናትየው፣ እህቱ ናት የምትነግረኝ፣ እናትየው ገበያ ወጥታ እቃ ብዙ አትገዛም። የባለቤቴ እናትና አባት ናቸው የሚያስፈልገውን ነገር ቤት ውስጥ የሚገዙት። እና አሁን እኔ ቤት ውስጥ shopping እኔ ጥሩ አይደለሁም፣ ባለቤቴ ነው ጤፍ ገዢ፣ አስቤዛ ገዢ። እና አንዳንድ ጊዜ ሳየው በቃ by default ነው የሚኮነው እና በቀላሉ ለምን ይሆን አንተን አሳጣ ይሆን?
ታዝቤዋለሁ ባልሽን። እኔ ደግሞ
እንደየቤቱ እንግዲህ ይለያያል እና በቀላሉ
ግን በቃ ለህይወት የተሻለ ብቁ ሆነ።
አደረጉት። እኔ አባት አልባ ስለነበርኩ ነው እንደሱ የሆንኩት።
እና ታየዋለህ ማለት ውጤቱ የሚታይ ነው። Lived የሆነ ወይም የተኖረውን ህይወት ነው የአባት ኃላፊነት ነው ብሎ ያሰበውና ቤት ውስጥ ያየውን ነገር አባትየው እርግጠኛ ነኝ አስተምሮት አይደለም አይደል? እንደዚህ አሁን በቃል
በኑሮ
Class ተሰጥቶ
መቼስ አዎ ባል ስትሆን እንዴት አደርጋለሁ ምናምን አልተባለም። ግን አባትየው ሲኖር ያየውን ይኖረዋል ማለት ነው። እና
ሌላ አንድ ጎረምሳ ትዝ ያለኝ share እያደረገ conflict ን ወይም ግጭትን የሚፈታው የነሱ ቤት በእግዚአብሔር ቃል ነው። ማለት አንድ ጥፋት ስታጠፊ ምንም አትባይም፣ በሁለተኛው ቀን ቃል ይከፈታል። እና እሱ አሁን ያንን ተማር ተብሎ አይደለም ያልሽው ላይ focus ለማድረግ ነው። እና ከዛ ካገባ በኋላ ምናምን በቃ ወዲያው ምናምን የሚናገረው ነገር የለም። በቃ ቀስ ብሎ የእግዚአብሔር ቃል ከፍቶ እንደዚህ ምን ይመክረናል ማለት፣ ስለዚህ deal የሚያደርግበት መንገድ ተሰርቶለታል ማለት ነው። እና አሁን ይሄ ሰው ወዲያው ተናገር ብትይው aggressive መሆን ምናምን አይመጣለትም። በቃ አልተማረውም። እና
ስለዚህ ወዴት እየሄዳችሁ ነው? Even ጋብቻቸውንም እንኳን መልኩና አይነቱን ይወስነዋል ማለት ነው።
በጣም ይቃኛል። በጣም በጣም። ሌላው intimate የሆነ ምንድነው ጥብቅ የሆነ ግንኙነት ፍለጋ ቤት ውስጥ ስለሚያገኙት ያንን ፍቅር ስለጠገቡ ላልተገባ ቀድሞ ለሚጀመር ጾታዊ እንትን ውስጥ negative የሆኑ sexual affair ውስጥም አይገቡም።
ስለጠገቡ አጥፊ ጎጂ የሆነ ነገር ውስጥ አይገባም።
ወይም ደግሞ ቤት ውስጥ ሲያጡት ነው። ብዙ ጊዜ ጤናማ ያልሆነ ቤት ውስጥ ያደጉ ልጆች ናቸው ያንን intimacy፣ ያንን ጥብቅ ግንኙነት ወይም ጥብቅ ትስስር፣ ፍቅር ፍለጋ ውጪ ሲባክኑ የምናያቸው። እና ያው እንግዲህ እነሱ ደግሞ የሚያመጡት መዘዞች አሉ አይደል? ገና እድሜ ሳይደርስ እርግዝና መፈጠር፣ የተለያዩ የአባላዘር በሽታዎች ተገላጭነት ወይም ደግሞ ሱሰኝነት ውስጥ መግባት፣ ብዙ ብዙ ነገሮች እና ወጣት ጥፋተኝነት ውስጥ የመግባት። So ቤት ውስጥ ይሄንን ነገር ጠግበው ጤናማ ትዳር ውስጥ ጤናማ ቤት ውስጥ ግን ካደጉ በጊዜው
ምን ጎደለብኝ እያሉ እየዘመሩ ይኖራሉ።
ዘመሩ አይኖሩ ጊዜውን ጠብቀው ወደ ትክክለኛ ህይወት መስመር ውስጥና ትክክለኛ ጤናማ ቤተሰብ ለመመስረት ግን
ግን ትክክለኛ ግንኙነት ላይ በጣም በጣም ምርጫቸው ላይ ሲመጣ tick የሚያደርጉትን ያውቃሉ።
እውነት ነው።
ማለት እያዩ negative ባህሪያትን አያልፉትም። ለምሳሌ መጯጯህ ያለበት ቤት ውስጥ ሲያድጉ ሳያስቡት it's okay, it's fine, አባቴ እናቴ እንደዚህ እናቴ ወይ አባቴ በ reverse እያሉ ስለሚያድጉ የሆነ ሰው mistreat ሲያደርጋቸው ራሱ በዛ ልክ አይሰማቸውም ህመሙ። ከዛ ይገቡበትና ውጤቱ በሙሉ የተበላሸ ይሆናል። በጣም መከባበር፣ ፍቅር፣ መዋደድ ያለበት ቤት ሲሆን ከዛ ስታንዳርድ አነስ ያለ ራሱ አይበቃ ለእኔ አይደለም ይላሉና ወደ ተሻለ ስታንዳርዱን ከፍ ወደ ማድረግ ይሄዳሉና ትዳራቸው ላይ ልጅ አስተዳደጋቸው ላይ በደንብ positive influence አለው ማለት ነው። እና አሁን ስታነሽ እኔም አንድ ሌላ ልጅ እያስታወስኩ ነበርና እሷም reflect አድርጋ ነው ከብዙ ጊዜ በኋላ የደረሰችበት። ምናለች፣ እንደዚህ የፍቅር ቤት ውስጥ በደንብ ጥግብ አለ ማለት በትንሽ ነገር በደንብ ሳታጣራው ምናምን ግንኙነት ውስጥ እንድትገባ አደረጋት እና በኋላ ስታየው ለካ በቂ አልነበረም። ትክክለኛውን ሁሉ check ሳታደርግ ነው ትንሿ ነገር ለመታለል እድል ይከፍታል።
እሺ ጸጌ፣ ሰዓቱ አለቀ። ግን እንደው አፍሽ ውስጥ ያለውን ሳንጨርሰው አንለያይም።
ብዙ I think በጣም አሁን ላይ ደግሞ በጣም የምንቸገርበት እንግዲህ ይሄ ስለ ልዩነት እንዴት እንደምናስተናግድ ወይም ደግሞ diversity ን እንዴት ነው handle የምናደርገው የምንለው ነገር እንግዲህ አሁን በሀገር ደረጃ የሚታዩ በጣም ብዙ ነውጥ የሚያመጣ ነገር አለና ልዩነቶቻችንን እንደ ውበት መቁጠር ማለት መቼስ አንድ ቤት ውስጥ አባትና እናት ማለት ወንድና ሴት ናቸው። እዚህ ልዩ ልዩ ተፈጥሮ አይደል? እዚህ አንዱ የአንዱን ድካም የሚሸፈንበት፣ አንዱ ጠንካራ በሆነበት ለዚያ ቤት ሲሰራ፣ ያኛውም የአንዱን ድካም ሲሸፍን፣ ልዩነት ለመለያየት ምክንያት ሳይሆን ለቤተሰቡ ውበት፣ ለቤተሰቡ ጥንካሬ ምክንያት
እስቲ ምሳሌ ስጪ፣ ምሳሌ ስጪ።
ሆኖ እንግዲህ ወንድነት ውስጥ ያለውን ነገር ሴቶች የማንችላቸው ወንዶች የሚችሏቸው ነገሮች አሉ። እንግዲህ እኔ የፌሚኒስት እንትን movement አራማጅ አይደለሁም ወይም ደጋፊ ስላይደለሁ ብዙ ሁሉንም እንችላለን በሚለው tone አላምንም። ወንድና ሴት አድርጎ እግዚአብሔር ፈጠራቸው፣ ስለዚህ ልዩ ልዩ ናቸው በሚለው ነው።
የተሟላ እንድንሆን ያደረገው እሱ ነው።
አዎ፣ ስለዚህ እኔ ጋር ያለ ባለቤቴ ጋር የሌለ፣ ባለቤቴ ጋር ያለ ደግሞ እኔ ጋር የሌሉ ነገሮች አሉ። እሱን ተቀባብለን ተስማምተን ልዩነቶቻችንም ደግሞ እንደ ውበት ቆጥረን ነው በአንድ ጣራ ውስጥ የምንኖረው እንጂ ለልዩነት ምክንያት እና
መከፋፈል ምክንያት እንዳናረገው። ማለት አሁን ጌቱ የሆናቸው ወይ እኔ በጣም appreciate ማላረጋቸው ሊሆኑ ይችላሉ። ግን እሱ value የሚያረጋቸው፣ እሱ የሚወዳቸው፣ የእሱ nature ኡ ከሆነ በቃ እሱ ላይ የተተኳኮስን ከምንኖር የሆነ መግባባትና መረዳዳት ወደ መቻል ማምጣት።
በሱ መልኩ ስንኖር ልጆቻችን የሚሆኑት healthy የ community member ይሆናሉ።
ስንኖር የሚሆኑት አዎ፣ ነገ ወጥተው ልዩነትን ለመጣላት ምክንያት አያደርጉትም። ማለት ብዙ ጊዜ እንግዲህ maybe የሴቶች ተፈጥሮ ሊሆን ይችላል። ብዙ ጊዜ ባሎቻችን እኛ እንደኛ እንዲያስቡ፣ እንደኛ በእኛ rhythm ለመቃኘት ራሴንም እሞክርና ግን አይሄድም በቃ፣ ምክንያቱም ተፈጥሯዊ ማንነታቸው ያ ስለሆነ።
እኛም ያው ነን።
እዚህ ተፈጥሯዊ ማንነታችንን ልዩነታችንን ከተቀበልነው ነገም ስንወጣ ያንን እዛ ቤት ውስጥ ያደጉ ልጆች diversity ወይም ደግሞ ልዩነት የጥል ምክንያት አይሆንላቸውም። እና ነገ ሲወጡ በመስሪያ ቤት ውስጥ diverse group ነው ያለው አይደል? ከተለያየ background የመጣ፣ ከተለያየ ሃይማኖት፣ ከተለያየ ስብዕና፣ ከተለያየ ቤተሰብ፣ ከተለያየ ዘር የመጣ ሰውን ጋር በሰላም ተግባብተው ለመኖር አይቸገሩም።
ለህይወት አበቃናቸው ማለት ይሄን ማለት ነው።
Exactly.
ይሄ ልዩነት ደግሞ አንዳንዴ በባህሪም ብቻ ሳይሆን፣ በእናትና አባት ባህሪ ብቻ ሳይሆን ልጆች ይመጡና አንዳንድ ልጆች ለምሳሌ እንግዲህ አንቺ ወንድ ስላለሽ ሶስት ወንድ በጣም እንትን የበለጠ ለምሳሌ አንዳንዶቹ instruction ወዲያው ተቀብለው የሚያረጉ፣ የሚፈጽሙ ምን የሚሉ፣ አንዳንዶቹ ደግሞ በደንብ የሚፈትኑሽ፣ ተደጋጋሚ ማስታወሻ የሚፈልጉ ምናምን እና በዛ አዎ፣ ድርቅ ድርቅ የሚያደርጉሽ ሊሆኑ
አዎ፣ የተለያዩ ናቸው እነሱም። እስኪገባቸው የሚጠይቁሽ።
እኔ አንድ አይነት መሆን even ለህይወት ትክክል እንዳይደለ የገባኝ ሁለተኛ ልጄን ከወለድኩ በኋላ ነው።
ይችላሉ።
ሁለተኛ ልጄ almost የኔ copy paste ነው። በቃ እንደኔ እኔ የሚያናደኝ ነገር ያናድደዋል። እኔ ብቻ በጣም በእኔ level of sensitivity ነው ያለው እና መልኩም ይመስለኛል ባህሪውም ይመስለኛል። እና ብዙ ጊዜ ራሴን ሆኜ ያገኘሁት more ከሱ ጋር ስጋጭ፣ ራሴን ከሱ ጋር ስጋጭ ነው ያገኘሁት። እና ቆም ብዬ ሳስበው ለካ ሰው አንድ አይነት፣ ዓለም ሁሉ አንድ አይነት ቢሆን በጣም ግጭት ውስጥ ይገባና አንድ አይነት ለካ መሆን የለብንም።
ግጭት ውስጥ ይገባል።
More tolerate የምናደርገው የእኛን ተቃራኒ ወይም ደግሞ ከኛ የተለየ ባህሪ ያለውን ሰው more accommodate እናደርጋለን ወይም more እንችላለን ከዛ ጋር ሰው
ለ health።
አሁን ግን ምንድነው? ስለዚህ አሁን የልዩነት አይነቶችን ነው እንዲህ ስናነሳ ቤት ውስጥ የልዩነት ሀሳብ ልዩነት አለ፣ የ priority ልዩነት ይኖራል፣ የልጆች ባህሪ ልዩነት ይኖራል።
አዎ።
የሚፈልጉት የማይፈልጉት፣ በዚህ need በዛ need፣ ይሄ handle የምናረግበት deal የምናረግበት መንገድ የልጆቻችንን future ወይም ህይወትን የሚጋፈጡበትን መንገድ ይቃኘዋል ማለት ነው።
አዎ፣ እውነት ነው።
አሁን የጤና issue ቢመጣ፣ የጤና challenge፣ የቤተሰብ የተለያዩ ችግሮች ቢያጋጥሙ ባልና ሚስት ከእነሱም ባሻገር ተመልካቾች አሏቸው።
አዎ፣
ያንን ጉዳይ የሚይዙበት መንገድ የልጆቻቸውን ህይወት ለፖዚቲቭም ለኔጌቲቭም የመቀየር ትልቅ አቅም እንዳለው ምን ያክል አይተነዋል የሚል ሀሳብ ለማንሸራሸር ነው እንግዲህ አሁን
እውነት ነው። እውነት ነው።
Yeah, thank you, thank you ጸገነት።
እየሞከርን ያለ ነው።
እኛም ሌሎች ወላጆችም ብዙ እንደክማለን ለልጆቻችን። ኑሯችን እነሱ ናቸው።
ግን ይሄኛው ዋና ጉዳይ ቅመም እንዳልለው ተጠንቅቄያለሁ። ይሄኛው ዋና ጉዳይ የእኛ ጤናማ ግንኙነት የምናስበውን ድካማችንን በሙሉ ልጆቻችንን ለህይወት ለማብቃት ዋና ነገር ነው ስላልሽን እናመሰግናለን። በሌላ ጉዳይስ እንደምንገናኝ ተስፋ እናደርጋለን። እግዚአብሔር ይባርክሽ።
አሜን። እኔም አመሰግናለሁ።
የሰማይ ፋሚሊ ወዳጆችስ እንዴት ታዩታላችሁ? ትዳራችሁ በልጆች አስተዳደግ ላይ ምን አይነት ተጽዕኖ እንዳለው? መጀመሪያ መግቢያ ላይ እንደጠቀስናቸው ለህይወት ለልጆቻችንን ብቁ ለማድረግ በጣም ብዙ ዋጋ እንከፍላለን። ከዛ ዋጋ ከምንከፍልበት ነገር ውስጥ ትዳራችን፣ የእርስ በርሳችን ግንኙነት የትኛውን ያክል percent ይዟል? እንዴት ነው የምታዩት? እስከ ዛሬስ በዚህ መነጽር አይታችሁ ታውቃላችሁ ወይ የሚለውን ሀሳባችሁን እንድታጋሩን እንጠይቃለን። መልካም ጊዜ።